በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የአስራት የምኩራብ የጻድቃን ሰማዕታት ያደራ ልጆች፣ እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ሳይገባንና ሳይገባን እንደ ምሕረቱ ብዛት ምሮን እንደ ይቅር ባይነቱ መጠን ይቅር ብሎን ኃጢአታችን ያላራቀው ቸርነቱ በዝቶልን እንደ ስራችን ሳይሆን እንደ ምሕረቱ ለዚህ ቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የዶኪማስን ኀፍረት የሰወረች ለበላይ ሰብ ግርማ ሆና የቆመች የእኛንም ኀፍረታችንን ትሰውርልን፣ ከገሃነመ እሳት ፍርድ ታድነን፣ ለእኛም ግርማ ሆና ትቁምልን። የመልአኩ የቅዱስ ሚካኤል ረድኤቱ ፍቅሩ ጣዕሙ በልቦናችንም ያሳድርብን። ዛሬ የምንነጋገርበት ርዕስ ብዙዎች የሚፈልጉት ብዙዎች እንዲሆንላቸውም የሚመኙት አሁን ላይ በየፍርድ ቤቱም በየምኑም ከፍተኛ የሆነ ቦታ የያዘውን የትዳርን የጋብቻን ነገር እንመለከታለን። እግዚአብሔር ትዳርን ሰርቶልናል፣ ፈጥሮልናል። ትዳር የእግዚአብሔር ተቋም ነው። ብዙዎች ወደ ትዳር ከመግባታችን በፊት ብዙ መጠየቅ ያለብን ጥያቄዎችን ትተን መጠየቅ የሌለብንን ጥያቄዎች ነው ብዙዎቻችን የምንጠይቀው። ቅዱስ ዮሐንስ አፈወርቅ ጋብቻን ትዳርን ስታስቡ እግዚአብሔር ለምን መጀመሪያ ትዳርን ፈጠረው ብላችሁ ጠይቁ ይላል። ምክንያቱም እግዚአብሔር በትዳር ውስጥ ዓላማ አለው። ተቋሙ የእሱ ነው፣ እሱ የመሰረተው ነው። ስለዚህ ምን አይነት ፍላጎት አለው? ለምንድን ነው ጋብቻን እግዚአብሔር የመሰረተው? መጠየቅ ካለባችሁም ያንን ጥያቄ ጠይቁ ነው የሚለው። ብዙዎቻችን የምንጠይቀው ጥያቄ ግን መኪና፣ ቤት፣ ቁሳቁስ የሚል ነው። ሊቁም ይላል እግዚአብሔር መጀመሪያ መኪና አይደለም፣ ቁሳቁስ አይደለም፣ ሀብት ቤትን አይደለም። ያንን ተቋም ሲመሰርተው ከመጀመሪያዎቹ ሰዎች ከአዳምና ከሔዋን ጀምረን አሁን እስካለነው ድረስ ምናልባት ወደ ትዳር ለመግባት የምንፈራ እጮኛ የሌለ እጮኛ ለመያዝ እንዴት ነው የምንይዘው? እጅና እግራችንን አጣጥፈን እግዚአብሔር ያውቃል በሚል የእኛንም ድርሻ የእኛንም ስራ እሱ እንዲሰራልን የምንፈልግ ጥቂቶች አይደለም። እግዚአብሔር ያውቃል፣ አዎ ያውቃል። ግን ከኛ የሚጠበቅ ነገር አለ። እግር መስጠት የእግዚአብሔር ስራው ነው። ተነስቶ መራመድ ደግሞ የእኛ ስራ ነው። ዓይን መስጠት የእሱ ነው። ዓይናችንን በጨርቅ አስረን እግዚአብሔር ሆይ እንዳያደርገኝ ማለት አንችልም። ምክንያቱም ዓይን ሰጥቷል፣ ማየት ደግሞ የእኛ ድርሻ ነው። የ4 ቀን ሬሳ አልዓዛርን ለማስነሳት ሲሄድ ድንጋዩን አንከባሉት አላቸው። ማንከባለል የእነሱ ስራ ነው። አልዓዛር አልዓዛር ከመቃብር ውጣ ብሎ አልዓዛርን ከመቃብር ማስወጣት ደግሞ የእሱ ስራ ነው። ስለዚህ የሰዎች ስራ ሌላ ድርሻ አለ፣ የእግዚአብሔር ደግሞ የሚሰራው የራሱ የሆነ ድርሻ አለ። እኛ ጠቅልለን ለሱ ሰጥተን ነው እጅና እግራችንን አጣጥፈን ቁጭ የምንለው። እስቲ ከመጀመሪያዎቹ ሰዎች ከአዳምና ከሔዋን እንነሳ። እግዚአብሔር ትዳርን ከነሱ ጀምሮ በእነሱ መሰረተ፣ አሁን እስካለንበት ድረስ ደረሰ። አሁን ያለንበት ዘመን ያው ዓላማውንም የሳተም በአብዛኛው የሳተም ቢሆን ጥቂቶች ደግሞ አሉ እንደ እግዚአብሔር ሐሳብና ፍቃድ ፍላጎት እየተራመዱ ያሉ። እግዚአብሔር በመጀመሪያ አዳምን ነው የፈጠረው። አዳምን ሲፈጥረው ብቻውን አድርጎ ነው። እንስሳትን ለሁለት ወንድና ሴት ወንድና ሴት አድርጎ እግዚአብሔር ፈጠረ። ወደ አዳም ላካቸው። ወደ አዳም ሲልካቸው ስም እንዲያወጣላቸው ነው። ስራን ይሰራ ነበር አዳም በገነት ውስጥ እያለ እንግዲህ እጅግም ውብ አድርጎ በፈጠራት እግዚአብሔር አዳም የሚጠብቃትና ያበጃጃት ዘንድ አዳምን በዛ አስቀመጣት ነው። እንስሳቶች ሲመጡ ሁለት ሁለት እየሆኑ ነው ስም እያወጣላቸው ይሄዳሉ። እግዚአብሔር እኔም ብቻውን ለምንድን ነው የፈጠረኝ? እግዚአብሔር ረቂቅ ነው፣ አዳም ግዙፍ ነው። በመልክ የሚመስለው አዳም ነው። ኑ ሰውን በመልካችን እንደ አርአያችን እንፍጠር ያለ እግዚአብሔር እግዚአብሔርን የሚመስል ማን ነው? አዳም ነው። አዳም ደግሞ እግዚአብሔርን ባሻው ሰዓት ማየት አይችልም። ምክንያቱም እግዚአብሔር ረቂቅ ነው፣ በሁሉም ቦታ ያለ ነው። አዳም ደግሞ ግዙፍ ነው፣ በሆነ ቦታ ተወስኖ ያለና የነበረም አሁንም በቦታ ተወስኖ የሚገኝ ነው። ስለዚህ አዳም ለምንድን ነው እኔን ለብቻ የፈጠረኝ እግዚአብሔር? ሊቃውንት ይህንን ሲተረጉሙ ይህንን ጥያቄ እንደ ጸሎት ወሰደለት። በአዳም ላይም እንቅልፍን አመጣበት፣ ከባድ እንቅልፍ። ከጎኑ አንዲትን አጥንት ወሰደ። ሶርያዊ ቅዱስ ኤፍሬም በውዳሴ ማርያሙ ላይ ይህንን ይበልጥ ያደንቃል። ከአዳም ጎን አንዲት አጥንት መንሳት ምን ይደንቅ፣ ከእሷ ሴትን ፈጠረ፣ የሰውን ሁሉ ፍጥረትን ፈጠረ ይላል። ከአዳም ጎን የተገኘች ሔዋንን ከሰራለት በኋላ ወደ አዳም እንወሰዳት። አዳምም ባያት ሰዓት ይቺ ስጋ ከስጋዬ ናት፣ አጥንቷም ከአጥንቴ ናት፣ ሚስት ትሁነኝ ብሎ ወሰዳት። የእግዚአብሔር ድርሻ የእግዚአብሔር ስራ ረዳት። ብዙዎቻችን ጋብቻን ስንል ረዳት፣ አጋዥ ወይም የሆነ ጎዶሎ ነገር ስላለን ወይም እኛ በ physical የምናየው ነገር እንዲሟላልን የምንፈልግ ግን አይደለም። እግዚአብሔር ትዳርን ወይም በትዳር ሲያጣምር ለአዳም ምንድን ነው ያለው? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት። ረዳት አላለም። የምትመቸውን፣ የማትቆረቁረው፣ የማትጎረብጠውን ለእርሱ የምትመቸውን እንፍጠርለት። የምትመቸው ደግሞ ከእርሱ ጋር አብራ የተፈጠረች አለች፣ በአዳም ውስጥ ተሰውራ ያለች ሔዋን የምትባል ሴት ከእሷ ውስጥ ነው እግዚአብሔር ገልጦ አመጣለት። አዳምን ባያት ሰዓት ይቺ ስጋ ከስጋዬ ናት፣ አጥንቷም ከአጥንቴ ነው፣ ሴት ትባል። ብዙዎቻችን እጅና እግራችንን አጣጥፈን ትዳር ወይም ጋብቻ ስንማ አረረረ ኬት ይመጣል እንላለን። ብዙዎች እህቶች፣ ብዙ ወንዶች ወደ ህይወታችሁ አልመጡም። ወደ እናንተ ወዳላችሁበት አካባቢ፣ ወደ እናንተ በምታዘወትሩበት ቦታ፣ በስራም ሊሆን ይችላል፣ በየትኛው አልተቀራረባችሁ፣ አልተግባባችሁም። ወንድሞች ልክ እንደዚሁ አዳም ነው ሚስት አድርጎ የወሰዳት እንጂ እግዚአብሔር አይደለም። ሚስት አድርገን መውሰድ የምንችለው እኛ ነን። ባል አድርገን መውሰድ የምንችለውም የራሳችን ድርሻ አለ። ባልና ሚስት፣ ባልን ማን ይሰራዋል፣ ሚስትን ማን ይሰራዋል በሚባልበት ጥያቄ ላይ ብዙዎቻችን የምንለው እግዚአብሔር ነው እንላለን። እግዚአብሔርማ እኮ ወንድና ሴት አድርጎ ፈጠራቸው ባል የሚለው ብዙዎቻችን ራሳችንን ማብቃት አንፈልግም። ትዳር የእግዚአብሔር ተቋም ነው። ለዛ ተቋም እነት ብቁ ነኝ ወይ? ለዛ ተቋም የሚያስፈልገውን መስፈርት አሟላለሁ ወይ? ቅዱስ ዮሐንስ አፈወርቅ እግዚአብሔር ለሚሰራበት ትልቅ ተቋም እናንተ ድንጋዮቹ ጠጠሮቹ ናችሁ ይላል። ትዳርን ሲገልጸው ነው። ትልቅ ተቋም ነው። ለዛ ነገር የተመጠን፣ ለዛ ነገር የምንመጥን ነው። ራሳችንን እያበቃን በአንድም በእግዚአብሔር አጋዥነት በእርሱ ተራዳይነት ለዛ ነገር እንፈልጋለን። በትዳር ውስጥ አንድ ለመሆን ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በላከላቸው መልእክቱ ላይ ስለ ጋብቻ በጠየቁት ጊዜ ሁለት አይነት ኑሮ አለ። አንደኛው በጋብቻ ተወስኖ መኖር።